በትግራይ ክልል ኮሮናን የመከላከል ስራዎች መልሶ ለማነቃቃት ጥረት እየተደረገ ይገኛል። በክልሉ ብቸኛው የኮሮና ቫይረስ ማገገሚያ ማዕከል በህዋ ሆስፒታል ተቋቁሞ ባለፉት 2 ወራት 118 የቫይረሱ በሽተኞች አስተናግደዋል። ከእነዚህ 77ቱ አገግመው ሲመለሱ 16ቱ ህይወታቸውን አጥተዋል። ሆስፒታሉም የሰው ኃይልን ጨምሮ በርካታ ችግሮች እንዳሉበትም አስታውቋል።
ኦክስጅን ራሱ flow ብዙ አይደለም። ኦክስጅን እጥረት አለን። ኦክስጅን ማለት ነው። በቂ የሆነ ኦክስጅን ተዘጋጅቶ ልክ በሽተኛው ሲጨርስ ወዲያው ወዲያው፣ ምክንያቱም የተወሰነ ደቂቃ gap ካለ የኮቪድ እንትኑ irreversible ነው፣ የሚመለስ አይደለም። መሀል ላይ የሆነ ክፍተት ካለ irreversible ነው። ተመልሰህ ብትሰጠው ምንም ልትመልሰው አትችልም። እና ኦክስጅን flow በጣም እንትን ነው። ኦክስጅን በጣም ነው የምንቸገረው።
ሆስፒታሉን ተዘዋውረው የተመለከቱም የክልሉ ጤና ቢሮ ኃላፊ ዶክተር ፋሲካ አምደስላሴም በርካታ ችግሮች ተቋቁመው በማዕከሉ ህዝባቸውን እያገለገሉ ላሉ ባለሙያዎች አመስግነዋል።
እዚህ ላሉት ሐኪሞች፣ አስተዳደሮች፣ ነርሶች በጣም እና የጽዳት cleaners every ከሁሉም ሰው ትልቁን ሸክም ተሸክመው እስካሁን ቆይተዋል። 57 ቀን ማለት ምንም የከፈልነው ነገር የለም፣ ያደረግንላቸው ነገር የለም እና ለእኔ ጀግኖች ናቸው። በጣም በጣም ህብረተሰቡም ሊያመሰግን ይገባል። እያንዳንዱ እዚህ ድኖ የወጣው ሰው እነሱ ባደረጉለት ነገር ነው። ስለዚህ ይሄ በጣም recognition ሊሰጠው ይገባል። እኔ እንደ ቢሮ በጣም እናመሰግናቸው ይገባል።
በክልሉ ኮሮናን ለመከላከል በርካታ ስራዎች ተሰርተው እንደነበረ ያወሱት ዶክተር ፋሲካ አገልግሎቱ ወደ ሌሎች ከተሞች ለማስፋፋት ይሰራል ብለዋል።
Positive ከሆኑ እቤት ሂድ ይባላሉ። ከዛ ደግሞ severity እየባሰ የሚሄድ ከሆነ ክትትል ይደረግላቸውና ከባሰባቸው ወደ ማከሚያ ቦታ ይገባሉ እንጂ basically አብዛኛው ሰው positive የሆነው እየታከመ ያለው ቤት ነው፣ እቤቱ ነው ማለት ነው። ይህንን ነገር ሌሎቹ ከተሞችም ማስጀመር አለብን። ያንን ሳናስጀምር ኮቪድ አዲግራት ምን ያህል ነው ብትለኝ ላውቅ አልችልም። አሁን እሱን ለማስጀመር እየሰራን ነው።
የኮሮና በሽተኞች እንደ ሌሎች በሽተኞች በሆስፒታሎች እንዲስተናገዱ የተቀናጀ የሕክምና አገልግሎት አዲስ አሰራር መከተላቸውም ገልጸዋል።
እኛ ምንድን ነው የምንረዳው እንደ ጤና ቢሮ፣ ምክንያቱም ገንዘብ የለንም ብያለሁ። 140 ሚሊዮን ብር ዕዳ ስለነበረ ለዚህ የሚሆን የተዘጋጀ በጀት ስለሌለ ሆስፒታሉ እንደ ሌላው በሽታ አድርጎ እንዲያክም፣ እኛ ግን የ PPE የራስ መከላከያ እንድናቀርብ፣ ሽንት ቤት ደግሞ ለብቻው ወይም sewage የሚያስፈልገው ከሆነ እንደዛ renovate ማድረግ፣ የ infection prevention በሽታዎች እንዳይተላለፉ የማድረግ ስራዎችን ማገዝ እና ሌሎችም ሆስፒታሉን ከማገዝ አንጻር ብለን ወደዚህ ገባን።
ጤና ቢሮ የመመርመር አቅም ውስንነት ያለው በመሆኑ ኮሮና በክልሉ በምን ያህል መጠን እየተስፋፋ መሆኑ ለማወቅ መቸገሩን ገልጸዋል።
የመንግስት መስሪያ ቤቶች፣ ቢሮዎች mask no mask no service፣ mask ከሌለ service አልሰጥም የሚል መጀመር አለባቸው። እኛም ማለት opinion leaders የሚባሉ የሃይማኖት መሪዎች፣ ባለሀብቶች፣ ትልልቅ ሰዎች፣ ሽማግሌዎች ማስክ በማድረግ ምሳሌ መሆን አለባቸው። ማስክ ማድረግ transmission ኑ እንደሚቀንስ ግልጽ የሆነ ማስረጃ አለ፣ published የሆነ። ስለዚህ ማስክ ማድረግ፣ ሳኒታይዘር መጠቀም፣ እነዚህን ነገሮች promote ማድረግ አለብን።
በክልሉ በኮሮና ቫይረስ መከላከያ ክትባት የነበረው የአመለካከት ችግር አሁን እየተስተካከለ መሆኑም ዶክተር ፋሲካ ተናግረዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀለ።